ዳንኤል እንደሚታወቀው ሀገር ነው። ዳንኤል በጣም ትልቅ ተቋም ነው። ስለ ሀገሩ የሚጨነቅ ነው። በየትኛውም part ለአንድ እምነት፣ ለአንድ ብሔር የማይወገን ሰው ነው ዳንኤል። ስለዚህ እሱን ለማገዝ ነው ሁላችንም ልባችን ውስጥ ያለው ነገር ስላለ ለማገዝ የተሰባሰብነው።
የዘንድሮ ምርጫ ካለፉት ምርጫዎች ይለያል የሚል እምነት ነበረኝ። በሂደቱ ከጅምሩ ስለነበርኩበት ማለት ነው። ብዙ ኃይሎችን ሊያሳትፍ የሚችል፣ ምናልባትም ኢትዮጵያን ወደ ሌላ ምዕራፍ ሊያሻግር የሚችል ምርጫ ነው የሚል እምነት ነበረኝ። ስለዚህ በአንድም በሌላ መልኩ እዚህ ውስጥ ምርጫ ውስጥ ብሳተፍ ይሻላል ወይስ አይሻልም የሚል ከራሴም ጋር ከብዙ ወገኖችም ጋር ውይይት አድርጌያለሁ። የአብዛኛዎቹ ሀሳብ የነበረው እኔንም ጨምሮ በምርጫው መሳተፍ እና ከምርጫው በኋላ በሚመጣው ሀገሪቱን የሚለውጥ እድል ውስጥ መሳተፍ እጅግ የተሻለ ነው የሚል ነበረ። ስለዚህ በዚህ ምክንያት እንግዲህ ከማውቃቸው ጓደኞች ጋር ተወያይቻለሁ፣ ከቤተክርስቲያን አባቶች ጋር ተወያይቻለሁ፣ ሀሳብ ሊሰጡ ከሚችሉ ሰዎች ጋር ተወያይቻለሁ፣ አብረውኝ ከሚሰሩ የስራ ኃላፊዎች ጋር ተወያይቻለሁ፣ በመጨረሻም ከቤተሰቦች ጋር ተወያይቻለሁ። ከዛ በኋላ እንግዲህ ወደ ምርጫው ለመግባት ወሰንኩ ማለት ነው። እንግዲህ ምርጫው ለመግባት ስወስን የምርጫ ወይም ተመራጮች የመመዝገቢያ ጊዜ በጣም የደረሰበት ጊዜ ነበር። ትዝ ይለኛል 2 ወይም 3 ቀን የቀረው ጊዜ ነበር እና ለግል እጩ ተወዳዳሪዎች ደግሞ የ5,000 አካባቢ ሰው በምርጫው አካባቢ መፈረም ነበረበት። በጣም ከባዱ የነበረው ይሄ ኮሚቴ አልነበረም። ስለዚህ ማን ነው ያን ሁሉ የሚያስፈርመው የሚል በጣም ከባድ ነበር። በዚህ የየካ ክፍለ ከተማ የስራ ኃላፊዎች በጣም ተባብረውኛል። ብዙዎችን ዙሮ በማስፈረምና በተወሰኑ ቀናት ውስጥ ይህንን ነገር በማሟላት ያለነሱ ትብብር ይሄ ሊሆን የሚችል ነገር አልነበረም። ከዛ በኋላ እንግዲህ ሰርቲፊኬቱን ካገኘው በኋላ እጩነት ቀጥሎ እንግዲህ ኮሚቴውን ማቋቋም ደግሞ አስፈላጊ ነበር። ከዛ ነው እንግዲህ ወደ ኮሚቴው እነማን ይሁኑ ወደሚለው ነገር የገባሁት ማለት ነው።
አብይ ኮሚቴው በአራት ዋና ዋና ክፍሎች የተከፈለ ነው። ሁነትን በተመለከተ እንግዲህ እኛ አስቀድሞ ሁነቱን በእቅድ ነው የያዝነው። እቅዱን ካቀድን በኋላ ለአብይ ኮሚቴ እናቀርባለን። አብይ ኮሚቴ የሀሳብ መነሻውን ከኛ ሆኖ ከሁነት ኮሚቴ ሆኖ ለአብይ ኮሚቴ ይገባል። አብይ ኮሚቴ ይገመግመዋል።
በሳምንት በሳምንት ሁለቴ፣ አንዳንዴ አንዳንድ ጊዜ ደግሞ በአብዛኛው እንደውም አንድ ጊዜ በሳምንት እየተገናኘን በጣም ሰፊ ውይይቶች እናደርግ ነበር።
ገቢ አሰባሳቢ ንዑስ ኮሚቴ በእቅድ የተንቀሳቀሰ ንዑስ ኮሚቴ ነው። እቅዱም 4 ሚሊዮን ብር ለዚህ ምርጫ ሂደት እንደሚያስፈልገን በማመን እንቅስቃሴ ጀመረ። ይህንን 4 ሚሊዮን ብር ለማግኘት ከተለያዩ አካላት በምንና እንዴት እንደሚያገኘው በተለያዩ ስብሰባዎች በማቀድ፣ በማለም፣ ተግቶ በመስራት ይህን 4 ሚሊዮን ብር አሳክቶታል።
የመጀመሪያ ስራ የተደረገው በስራ አስፈጻሚ ደረጃ ያጸደቅናቸውን እቅድ ወደ ተግባር ማውረድ ነው። በመሆኑም ስራ አስፈጻሚ ላይ መጀመሪያ የኢትዮጵያዊነት በሉዓላዊነት የሚለውን የምርጫ መሪ ቃል የማጸደቅ ስራ የተሰራው።
በዋነኛነት ሁነት ሁለት መሰረታዊ ነገሮችን ይሰራል። አንደኛው የሀሳቡ አሁን የመጣው ሀሳብ ኢትዮጵያዊነት በርቱዓዊነት የሚለው ሀሳብ ፍልስፍናና ሁለተኛ ደግሞ ሐመሩ ሐ የምትለዋ ምልክትን ወደ ማህበረሰቡ የማስረጽ ነው አንደኛው። ሁለተኛው ደግሞ የአድቮኬሲ ስራ ነው። ለማንኛውም ሀገራዊ ምርጫ ከመሆኑ ጋር ተያይዞ ምርጫን በተመለከተ መስራት ያለብን ለሁሉም ሰው ለሚመርጥም ለማይመርጥም ሀሳቡን ማስረጽ ነው።
Creative team ኡ ይመክርበታል። ብዙ አማራጮች ለአንዲት ነጠላ ስራ እስከ 10 15 አማራጮች ይሰራሉ። በሁሉም የ communication tool ኦች ውስጥ ማለት ነው ይሰራሉ። ያ የምክር ውጤት የሆነ ዲዛይን ለስራ አስፈጻሚ ይቀርባል። የስራ አስፈጻሚ ያጸድቀውና ወደ ገቢ አሰባሳቢና ግዥ የሚፈጽም ሌላ ኮሚቴ ያለ ወደዛ ይተላለፉና እንዳያችኋቸው ይታተማሉ። ታትመው ወደ ምርጫ ቅስቀሳ ኮሚቴ ይተላለፋሉ። ምርጫ ቅስቀሳ ኮሚቴው ደግሞ ለህዝብ ተደራሽ ያደርጋቸዋል በተለያየ መንገድ ማለት ነው።
ሚዲያ ውስጥ ለሙሐዘ ጥበባት ዲያቆን ዳንኤል ክብረት ምን ማወቅ አለበት? ወደ ምርጫ ሲመጣስ ምንድን ነው ይዞ የመጣው ነገር? እንደ ሎጎ ያው ብዙዎች ታዳሚዎችም እንደሚያውቁት ኢትዮጵያዊነት በርቱዓዊነት የሚል መነሻ ሀሳብ አለው እና ምንድን ነው የሚለውን ነገር ለማስረጽ፣ ሰው ውስጥ ለማስረጽ መሄድ የሚገባንን መንገድ መራመድ ሞክረናል። ሁሉም ሚዲያዎች በማለት ይቻላል። በዚህ አጋጣሚ እናመሰግናቸዋለን። በምናደርገው የትኛውም የሁነት እንቅስቃሴ ይገኙልን ነበረ።
ሁነቶች ሁለት አይነት ሁነቶችን ሰርተናል። አንደኛው የማይንቀሳቀስ ማለት ሰው ራሱ ወደ ሁነቱ የሚመጣበት ሁነቱን እናዘጋጃለን፣ ግን ደግሞ ተተኳሪ ሰዎች focal የምንላቸውን ሰዎች በመጥራት ቅድም ያልነውን የሐመር ውሃንና የኢትዮጵያዊነት በርቱዓዊነት የሚለውን ሀሳብ የምንሸጥበት መድረክ ይሆናል። አንደኛው እሱን አይነት ነው። ሁለተኛው ደግሞ ሰው ወደ እኛ ሳይሆን የሚመጣው እኛ ሁነቱን ይዘን ወደ ሰው የምንሄድበት አይነት የሁነት ዝግጅት አለ። ስለዚህ የመጀመሪያውን በተመለከተ ምንድነው የምናደርገው? ያደረግነው እስካሁን ድረስ ያደረግነው ምናምን ውጤታማ የሆንበት ነገር የሚናገሩ ሰዎችን እንመርጣለን። የሚነገርበትን ጭብጥ እንመርጣለን። የሚነገርበትን ቦታ እንመርጣለን። ከዛ ደግሞ የሚነገራቸው ሀሳቡ ወደ እነሱ እንዲደርስ የሚያደርጉ ሰዎችን እንመርጥና ቦታ መርጠን ሁነቱን እናካሂዳለን።
አጠቃላይ የምርጫ ክልል 28 ነዋሪዎችና ሌሎችም ሙሐዘ ጥበባት ዲያቆን ዳንኤል ክብረት ወደዚህ የምርጫ እንቅስቃሴ መግባቱን የሚደግፉ ደጋፊዎችን በመያዝ በካፒታል ሆቴል የምርጫ መጀመሪያን የማስተዋወቅ ስራ ሰርተናል።
የመጀመሪያ ስብሰባ ባደረግንበት ሰዓት እነዚህ ሰባት ንዑሳን ኮሚቴዎች 1,020,000 ብር በዕለቱ አውጥተዋል። ከዛ በመቀጠል እነዚህ አባላት በየስራቸው ደግሞ ጓደኞቻቸው፣ የሙሐዘ ጥበባት ዳንኤል ክብረት ወዳጆች፣ የስራው አድናቂዎች፣ ማድነቅ ብቻ ሳይሆን ስራው ለኢትዮጵያ የሚጠቅም እንደሆነ የሚያምኑ ወዳጆች እንደገና እንደዚህ በድጋሚ ማሰባሰብ ጀመርን። በተለያየ በየራሳችን እንደገና ወደ 1.2 ሚሊዮን ብር አካባቢ ለመሰብሰብ ቻለን።
በምርጫ ክልል 28 እርሱ በሚወዳደርባቸው ወደ 11 ወረዳዎች አሉ። በ11 ወረዳዎች ውስጥ ያሉ ነዋሪዎች ተወካዮች የሚሆኑ እና ያንን ሊያስተባብሩ የሚችሉ፣ አካባቢውን በውል የሚያውቁት ሰዎች፣ ነዋሪዎችን የሚያውቁ ታዋቂ የሆኑ ሰዎችን በመምረጥ በደብረ ዘይት ከተማ ለአንድ ቀን ስልጠና ሰጥተናል። ይህም ስልጠና ሶስት ሀሳቦችን የያዘ ነበር። አንደኛው የምርጫ ሕጉ የሚለውን ወይም የምርጫ ሕጉ ምን ይላል፣ ስለ ምርጫ አስተባባሪዎች የትኛውም የምርጫ ሕግን መከተል ያለባቸው የምርጫ ሕግ እሱን አስመልክቶና መብትና ግዴታቸውን እንዲያውቁ፣ የተፎካካሪ መብት፣ የተወዳዳሪ፣ የአስተባባሪ እነዚህ መብትና ግዴታ ምንድን ነው የሚለውን በውል እንዲያውቁ ስልጠና በዚህ ዘርፍ ተሰጥቷል በሕግ ባለሙያ። ሁለተኛው ደግሞ የስነ ምግባር መርሆች አሉ። እነዚህ የስነ ምግባሮች ምንድን ናቸው የሚለውን በስልጠና አግኝተዋል። የስነ ምግባር ጥሰት ቢኖር ሊያስከትል የሚችለውን እጩን ጭምር ከምርጫ ሊያስወጣ የሚችል መሆኑን እንዲገነዘቡ የማድረግ። ዳንኤል ክብረት ለምንድን ነው ኢትዮጵያዊነት በርቱዓዊነት የሚለውን የመረጠው? ሐመር ውሃ የምርጫ ምልክት ለምን አደረገና ከእሱ ጋር ተያይዞ የሚነሱ ጥያቄዎች፣ ለምን መወዳደር ፈለገ፣ በግል ለመወዳደር የፈቀደበትን ሀሳብ፣ ወደ ፓርላማ በህዝብ ድምፅ አግኝቶ ቢገባ ሊያከናውናቸው የሚችሉት ነገሮችን በዚህ መልኩ ስልጠና ከሰጣቸው በኋላ ይህንን የበለጠ ግንዛቤያቸውን ለማስጨበጥ በ booklet መልክ ተዘጋጅቶ ሁሉም አስተባባሪዎች እንዲደርሳቸው አድርገናል። አስተባባሪዎቹ ይህን ስልጠና ከወሰዱ በኋላ next day ያደረግነው ነገር ምንድነው? እነዚህ አስተባባሪዎች መሬት ላይ ሊሰሩ የሚችሏቸውን ስራዎች እንዲያቅዱ ስልጠና የተሰጣቸው፣ የእቅድ ስልጠና፣ የእቅድ ትግበራ።
ምርጫ ስለሆነ የምርጫ ዋነኛ ዓላማ ሀሳብ መሸጥ ነው። ስለዚህ ሀሳቡን ለሚመለከታቸው ተጽዕኖ አሳዳሪ ለሆኑ ሰዎች የመሸጥ ስራ ነው። ያንን የማስረጽ ስራ ሰርተናል።
ተግባራዊ ለማድረግ የሚያስፈልግ የበጀት ጥያቄዎችን ስራ አስፈጻሚውን በማጽደቅ ወደ ስራ ነው የተገባው። እነዚህ አስተባባሪዎች በየወረዳው እንቅስቃሴ አድርገው ህዝቡን መቀስቀስ የሚችሉበትን አግባብ እና አቅም እንዲያገኙ ካረግን በኋላ ቀጥታ ወደ ጎዳና ላይ ቅስቀሳ ነው የገባነው። በጎዳና ላይ ቅስቀሳ በምርጫ ክልል 28 በሐመሩ ሐ የምርጫ ምልክት እና ኢትዮጵያዊነት በርቱዓዊነት በሚል የምርጫ መሪ ቃል ዲያቆን ዳንኤል ክብረት እንደሚወዳደር በይፋ በአደባባይ መቀስቀስ ጀመርን። ከጎዳና ላይ ቅስቀሳ ባሻገር ቤት ለቤት ቅስቀሳዎችን በማድረግ ከ65 ሺህ በላይ ብሮሸሮችን፣ የተለያዩ ሀሳቦች በተለይ ከምርጫ ጋር ተያይዞ የምርጫ ምልክትን፣ የምርጫ መሪ ቃልን፣ የምርጫ ዓላማን የሚያስረዱ ብሮሸሮችን በመበተን እንዲሁም ደግሞ በከፍተኛ ጥንቃቄና ጥራት የተዘጋጁትን ኮፍያዎችን፣ ቲሸርቶችን፣ እስክሪብቶ፣ ማስታወሻ ደብተር፣ የአፍና አፍንጫ መሸፈኛ ማስኮችን፣ ሳኒታይዘሮችን እነዚህን ሁሉ በማስታወሻነት በመስጠት ከነዋሪው ጋር በቅርብ ለመገናኘት እድል አግኝተናል።
ሚዲያዎቹን ከማግኘት በተጨማሪ በ information technology ዘመኑ የዚህ የድረገጽ ነው። በ information technology ዘርፍ ሰፋ ያለ ስራ ለመስራት ሞክረናል። የፌስቡክ account ነበረን በሐመሩ ሐ ስም፣ የቴሌግራም በይበልጥ የቴሌግራም account ነበረን። የስራ አስፈጻሚው የቴሌግራም account ለብቻው አለው። የምርጫ ታዛቢዎች የቴሌግራም account ለብቻ ነበራቸው። የምርጫ አስተባባሪዎች አሉ። እነዚህ የምርጫ ታዛቢዎችን የሚያስተባብሩ ለነሱ ለብቻቸው የቴሌግራም account create አድርገናል። ወዲያው በዋናነት ደግሞ የሐመሩ ሐ ደጋፊዎች የወረዳ 28 የምርጫ ክልል በሙሉ እዛ አካባቢ ያሉ ሰዎች እኛን ይመርጡናል ብለን የምናስባቸው በሙሉ ይህን ቴሌግራም እንዲቀላቀሉ አድርገናል። እላዩ ላይ የተለያዩ መልእክቶችን አስተላልፈናል።
ኮሚቴ ተጨንቆ ያመጣውን ተግቶ ያመጣውን ገንዘብ አልባሌ ቦታ እንዲወድቅ ፍላጎቱ ምኞቱም ስላልነበረ ሌሎች ኮሚቴዎች፣ ንዑሳን ኮሚቴዎች፣ አራቱ ቀሪዎች ኮሚቴዎች በሚፈልጉት መጠን ስራቸውን እንዲያከናውኑ በእቅድ የተደገፈ፣ በበጀት የተደገፈ፣ አሳማኝ የሆነ፣ ግልጽነት ያለው፣ ተጠያቂነት ያለው ሂሳብ አምጥተው ይህ ሂሳብ ለተገቢው ዓላማ እንዲውል፣ ለታቀደለት ዓላማ እንዲውል፣ ያሰብንለበትን ዓላማ እንድናሳካ አድርገናል።
የግንቦት 1 ያደረግነው በጣም ሰፊ ትልቅ ስራ ነው። ወደ ስድስት ቦታ ሁነቶች ዘርግተናል። ስድስት ቦታ ላይ የአካባቢውን ሰዎች ጠርተናል። እንግዲህ ምርጫ ይሄ ምርጫ ወረዳው 28 የሚባል የምርጫ ክልል 28 የሚባለው በጣም ሰፊ ነው። በጣም ይህንን ለስድስት ቦታ መክፈል አንድ ጉዳይ ነው። ከመክፈል ብቻ አይደለም፣ የትኞቹ ቦታዎች ትክክለኛ ናቸው የሚለውን ሄዶ የማየት የማጥናት፣ ቦታዎቹ ህዝብን ሳይረብሽ፣ ያው ምርጫ መረበሽም የለበትም ለህዝብ እስከሆነ ድረስና ህዝብን ሳይረብሽ ሀሳባችንን ለህዝብ የምናደርሰው የትኛው የተሻለ ቦታ ነው የሚለውን የመምረጥ፣ ከዛ በኋላ ደግሞ በየ area ው ላይ ደግሞ ተናጋሪ ሰዎችን የማዘጋጀት ጉዳዮች ነበሩ። እውነት ለመናገር በጠዋት 3 ሰዓት አካባቢ ነው እንቅስቃሴያችንን የጀመርነው። እቅድ የያዝነው የ4 ሰዓት ጉዞ አካባቢ፣ የ5 ሰዓት አይነት ጉዞ አካባቢ ነው እቅድ ያወጣ ነው። በጣም በሚደንቅ ሁኔታ በእቅዳችን መሰረት ሰውም በየስድስቱም ቦታዎች ላይ ያው እንደ በቪዲዮቹ ላይ እንደሚታዩ በስድስቱም ቦታዎች ላይ በበቂ ሁኔታ ተገኝቶ ሀሳባችንን ማስረጽ ችለናል።
ይህንን አከናውነናል። ከዚያ በኋላ እንግዲህ ይህንን ካደረግን በኋላ በቀጥታ ያው የምርጫው ጊዜም እየተቃረበ ስለሆነ የምርጫ አስፈጻሚ የሚሆኑ ወይም ደግሞ የእጩ ተወካይ ወይም ታዛቢ የምንላቸውን የመመልመል ስራ ነው የሰራ ነው። ስራ አስፈጻሚውም በድርሻው የወሰደው ነበር። ቅስቀሳ ክፍሉም ደግሞ ከአካባቢው ነዋሪዎችም ሰዎች በመመልመል አጠቃላይ በምርጫ ክልል 28 151 ንዑሳን የምርጫ ጣቢያዎች ነው ያሉት። እነዚህ 151 የምርጫ ጣቢያዎች ሁለት ሁለት ሰዎች ሊወከልባቸው ይገባል። በመሆኑም ወደ 302 ሰዎች እና ተዘዋዋሪ ታዛቢዎች ወደ 7 309 ሰዎች እስከ ተጠባባቂ ወደ 320 ሰዎች መመልመል ይገባ ነበር። እነዚህን መልምለን በአራራት ሆቴል የአንድ ቀን ስልጠና ተሰጥቷቸዋል። የምርጫ ሕጉን ከተወካዮች ጋር ያለው መብትና ግዴታን እንዲያውቁት በማድረግ በሶስት ባለሙያዎች አማካኝነት ሰፊ ግንዛቤ እንዲያገኙ ስልጠና እንዲያገኙ ተደርጓል። በዚህም የተሻለና ተገቢውን ለምርጫ ታዛቢነት የሚያበቃ እውቀት ቀስመዋል፣ አግኝተዋል። ከዚያ በኋላ እነዚህን የምርጫ ታዛቢዎች ወይም ተወካዮችን የመደልደል ስራ ነው የተሰራው። እነሱን ከደለደልን ቦታ ካስያዝን ወይም ደግሞ የሚወዳደሩበት የሚወከሉበትን የምርጫ ጣቢያ የማስተዋወቅ ስራ የተሰራው ከአንድ ቀንና ከሁለት ቀን በፊት በቦታው፣ ምክንያቱም ምርጫ ክልል 28 በጣም ሰፊ ነው። ቦታውም ደግሞ የማይመቹም አካባቢዎች ስለነበሩ ቀደም ብለው በምርጫው ዕለት እንዳይቸገሩ ቀደም ብለው ቦታውን እንዲያውቁት የማድረግ ስራ ተሰርቷል።
ሰው በሚዲያው በመንግስታዊም መንግስታዊ ባልሆነ ሚዲያ በማህበራዊ ሚዲያውም ይሁን በየትኛውም part እኛን ቢመርጥ ሊያገኝ የሚችለውን ነገር ለማስተጋባት ሞክረናል። ተደራሽም አድርገናል። በመጨረሻዎቹ ቀናትም ጠበቅ ያሉ የሚዲያ ላይ ዘገባዎችን ስናወጣ ነበረ በተለያዩ መጽሔቶችና ጋዜጦች።
እንደ ትምህርት የሚሆን የሚመስለኝ በሐመሮሃ ጉዞ ውስጥ ሁሉም ነገር በእቅድ በፕላን ህዝብ በማይረብሽ መንገድ ሀሳብን ወደ ማህበረሰብ የማስረጽ ስራ ተሰርቷል ብዬ አስባለሁ። የመዝጊያ ፕሮግራም አድርገናል። እዛው ምርጫው አካባቢ በሚኖሩ አካባቢዎች ላይ እዛ ላይም በጣም ትልልቅ ሀሳቦች ነው የተነሳው።
የምርጫው ዕለት ቀድሞ ከነበረን ቢሮ በተለየ ሌላ የማዘዣ ጣቢያ የማዘጋጀት ጠቅላይ መምሪያ እንዲዘጋጅ ተደርጎ በዛ ጠቅላይ መምሪያ ውስጥ የተለያዩ አካላት የሚገኙ የኮሚኒኬሽን ዘርፍ እንዲቋቋም ተደርገዋል። የሕክምና ዘርፍ፣ የሚዲያ እና እንዲሁም ደግሞ የሕግ ክፍል እንዲቋቋም በዕለቱ የሚከናወኑ ሊኖሩ የሚችሉ ችግሮችን ታሳቢ ማድረግ እነሱን ለመፍታት በዚያም የሕግ ክፍሉም አነስተኛ የነበሩ ችግሮችን የፈታበት አጋጣሚ አለ። የሕክምናውም እንግዲህ ከ300 በላይ ሰዎችን ያሰማራ ነው። የጤና እክል እንኳ ቢገጥም ቶሎ እርምጃ ለመውሰድ በሚያስችል መልኩ ተደራጅተን ነበር። የኮሚኒኬሽንም ከቀጥታ ከዚህ ከምርጫ አፈጻጸም ጋር ተያይዞ የተለያዩ ክፍተቶችና ጉድለቶችም ስለነበሩ እነሱን ለማረም በሚያስችል መልኩ ከምርጫ ቦርድ ጋር ቀጥታ ግንኙነት በመፍጠር የኮሚኒኬሽን ስራዎች ተሰርተዋል።
በቀጥታ ነበር ከምርጫ ጣቢያዎቹ ጋር የሚደርሰን። ያ የሚደርሰንን ምስል እንደገና ደግሞ የተለያዩ ገንቢ የሆኑ ጉዳዮችን በፌስቡክ አካውንታችን፣ በቴሌግራም አካውንታችን በቀጥታ እናስተላልፍ ነበረ እና ብዙዎች እዚህ ሀገር ላይ ብዙ follower ያላቸው ሰዎች share ያደረጉት ነበር ሀሳባችን እና ደንቋቸውም ነበር እንደሱ።
በምርጫው ቅስቀሳ ለተሳተፉ በጎ ፈቃደኞች የምርጫው ዕለት ከምርጫው ማግስት ምግቦችን ያዘጋጁ አካላት ነበሩ። በጽዳት፣ በጥራት፣ ከኮቪድ ነፃ በሆነ መንገድ፣ ንክኪ በሌለው መንገድ እነዚህ ሁሉ ግምት ውስጥ በማስገባት ይሄንን ጥራት ያለውን ዝግጅት ያሳካንበት መንገድ ነበር።
በጣም ብዙ ርብርብ የተደረገበት፣ የብዙ ሰው መዋጮ ያለበት ትልቅ የምርጫ ካምፔን ነው ማለት ይቻላል። እና የእይታዊ ጥበብ የግንኙነት ስርዓት ደግሞ ለእንደዚህ ያለ ትልልቅ ሰብአዊ ጉዳይ፣ ሀገራዊ ጉዳይ፣ ማህበራዊ ጉዳይ በጣም ትልቅ አስተዋጽኦ ያለው መሆኑን ያሳየ ካምፔን ነበር ማለት ይቻላል።
ከሌሊቱ 7 ሰዓት ጀምሮ ውጤቶችን እንቀበል ነበር። እንግዲህ እስከ ጠዋቱ 5 ሰዓት ድረስ አጠቃላይ ውጤቶችን ተቀብለን በእኛ በኩል የራሳችንን የመጀመሪያ ውጤቶቻችንን አሸናፊ መሆናችንን የሚያረጋግጡ ነገሮችን አግኝተን ነበር። ከዚያ በኋላ እንግዲህ ያደረግነው ከአጠቃላይ ከምርጫ ክልል 28 የምርጫ ቦርድ ጽሕፈት ቤት ጋር በጋራም ስለምንሰራ፣ በቅርብ ተቀራርበንም ስለምንሰራ፣ ሁሉም የፖለቲካ ፓርቲዎች ከሙሐዘ ጥበባት ዳንኤል ክብረት ውጪ 9 የፖለቲካ ፓርቲዎች ተወዳዳሪ ነበሩና ከነሱ ጋር ምርጫ ቦርድ ጋር በመቅረብ ውጤቱን የማዳመር የማየት ሁኔታዎች ነበሩ። እንግዲህ እነሱ ባሉበት አዳምረን አውቀን መጨረሻ ላይ እንግዲህ ሙሐዘ ጥበባት ዳንኤል ክብረት በከፍተኛ የሕዝብ ድምፅ አሸናፊ መሆኑን ምርጫ ቦርድ በጊዜያዊ ውጤት አሳውቆን ሰርተፍኬቱን ተቀብለን አሸናፊ መሆናችንን አረጋግጠናል።
የሙሐዘ ጥበባት ዳንኤል ክብረት ሀሳቦችም ለኢትዮጵያና ብሎም ማህበሩን የሚያነቁ ለሀገር የሚጠቅሙ ስለነበሩ ይሄንን በተቻለ መጠን ውጤታማ ለማድረግ ተግተን ሰርተናል። ውጤቱም የተሳካ ነበር።
የተሳካ ነበር ማለት ይቻላል። ምርጫ ቅስቀሳ ሂደቱ እና በውስጡ ያሉ የተለያዩ technical እንትኖች መናበብ ነበረ። በጣም ጥሩ ነበረ።
ሀሳቦቹም ተሸጠው ወደ ማህበረሰቡ ባለቤት እንዲሆን ያደረገው በጣም በተቀናጀ መንገድ ሁነቱን ማካሄዳችን ነው ብዬ አስባለሁኝ።
እኛ ግን አንድና አንድ ዓላማ ነበረን። ያም ዓላማ ኢትዮጵያ ነች። ኢትዮጵያ ልትራመድበት የምትችለውን ቀና መንገድ ሁሉ ያስፈጽምልናል፣ ያግዝልናል ብለን የምናስበውን ሰው በተወካዮች ምክር ቤት ማየት ነው እኛ ዓላማ የነበረው። እንግዲህ ተሳክቶልናል ብለን እናስባለን ከእግዚአብሔር ጋርና።
ይሄ ነገር የተሳካ እንዲሆን በጣም ብዙ የምናውቃቸውም ማናውቃቸውም የምንጠራቸውም ማንጠራቸውም ኃይሎች ተሳትፎበታል። በመጀመሪያ ይህን ነገር ያሳካ ኮሚቴው የመጀመሪያው ተመስጋኝ ነው። ከዛ በተጨማሪ በጸሎታቸው ሳናቃቸው የሚያስቡን ብዙ አባቶች ገዳማውያን በጣም ይመሰገናሉ። በዚህ ሶስተኛ በተለያየ መንገድ በመሳተፍ እና ኃላፊነቱን በመውሰድ ጭምር ቤተሰቦቼ በጣም ይመሰገናሉ። ገንዘባቸውን በመለገስ ትልቅ አስተዋጽኦ ያደረጉ ወገኖች ይመሰገናሉ። መኪናቸውን፣ ድንኳኖቻቸውን፣ መሳሪያዎቻቸውን የሰጡን፣ ጥበቃ ሲያደርጉልን የነበሩ፣ የምንሰበሰብበትን የሆቴል አዳራሽ ያበረከቱልን፣ ትራንስፖርት መኪኖችን የሰጡን፣ ታክሲዎችን ሲያሰማሩልን የነበሩ ባለታክሲዎችና የታክሲ ሹፌሮች፣ በተለያየ ጊዜ ለእኛ መሳካት እንደው ያልተባበረ የየካ ክፍለ ከተማ፣ የለሚኩራ ክፍለ ከተማ፣ የአዲስ አበባ መስተዳድር፣ የፖሊስ ጽሕፈት ቤቶች ለማንኛውም ተመራጭ የሚያደርጉትን ነገር ሳያጓድሉ ለእኛም አድርገውልናል። ስብሰባ በምንሰበሰብበት ጊዜ የአካባቢውን ጸጥታ በማስጠበቅ የተባበሩን ወጣቶች፣ ብቻ በዚህ ሂደት ውስጥ በጣም ብዙ አካላት መጨረሻ ላይ ደግሞ የመጨረሻውን 24 ሰዓት በላይ ክትትል አድርገው የምርጫው ውጤት ሰላማዊና ዲሞክራሲያዊ እንዲሆን ያደረጉ የምርጫ ታዛቢዎች፣ እነሱን ሲከታተሉ የነበሩ የምርጫ አስፈጻሚዎች፣ እነዚህ በሙሉ ትብብር አድርገው ነው አሁን ዛሬ የምንደሰትበትን ውጤት ያመጡት። ሌሎች ደግሞ የማናውቃቸው ሰዎች ይኖራሉ። ሁሉን ዘርዝረን ምንጭ ማንጨርሳቸው ወይም ወደኛ ያልመጡ ግን ስራ አስተዋጽኦ ያደረጉ፣ በየቦታው ሲቀሰቅሱ የነበሩ፣ ራሳቸው ፖስተር አዘጋጅተው፣ ቲሸርት አዘጋጅተው፣ ራሳቸው ሰዎችን ምረጡ እያሉ ተመዝገቡ እያሉ ሲያደርጉ የነበሩ የማናውቃቸው ሰዎች አሉ። በስም እገሌ እገሌ የማንላቸው ግን መስራታቸውን በተለያየ አጋጣሚ ያወቅናቸው ሰዎች አሉ። የእነዚህ ሁሉ ድምር ውጤት ነው የዛሬው ውጤት እና እነዚህ ሁሉ ነው የምናመሰግነው።
በርቱዓዊነት